እግዚአብሔር አምላካችን የፈጠረን ልጆቹን ሁልጊዜ ስለ ደህንነታችን ይጨነቃል፣ ስለ ደህንነታችን ያስባል። ከፍጥረት መጀመሪያ ጊዜ ጀምሮ በእግዚአብሔር የደህንነት ስራ ጥበቃ ውስጥ አለን። ስለዚህም እኛም ዛሬ የእርሱን የአዳኝነቱን ስራ እናወራለን። ዛሬ በአንድ ነገር ላይ እናስተነትናለን። ጸሎተ ሐሙስ ነው። ጸሎተ ሐሙስ ጌታ ትልቁን ምስጢር የፈጸመበት ዕለት ነው። ይኸውም መጀመሪያ ክህነት፣ ሁለተኛ በእርሱ ጋር አብሮ የሚገኘው የቅዱስ ቁርባን ስርዓትን ነው። እንግዲህ እነዚህን ስናስታውስ ደግሞ ከእሱ ጋር ተያይዞ ትህትናን፣ ራስን ዝቅ አድርጎ ማገልገልን፣ እንግዲህ የዚህ ሁሉ ስብስብ ይህንን ራስን በመጽሐፍ ቅዱስ ላይ በኤፌሶን መልእክት፣ በፊልጵስዩስ መልእክት ምዕራፍ 2 ላይ ራሱን ባዶ አደረገ፣ እስከ መስቀል ሞት ድረስ ታዘዘ ይላል። የጌታ አገልግሎት ወይም የጌታ መሰጠት መስጠት ራስን ባዶ እስከ ማድረግ ድረስ ነው እና ለራሱ ምንም ሳያስቀር ያደረገው ስጦታ ነው። ዛሬ የዚህ ስጦታ መታሰቢያ ነው። ቅድም እንዳልኩት ቤተ ክርስቲያን መንገደኛ ነች። እኔና እናንተ የቤተ ክርስቲያን አካል ስንሆን መንገደኞች ነን። መንገደኛ እንግዲህ የሆነ ሰው ቋሚ ነገር በምድር ላይ አይተክልም። ቤቱም ድንኳን ነው የሚሆነው እና ይህንን ጊዜያዊ ቤት የምንለው ነው የምንሰራው። ነቅለን ነገር ደግሞ ሳይመች ሲቀር የምንደርስበት የዘላለማዊ ዋናው ቤታችን እስክንደርስ ድረስ መንገደኞች ነን። እንግዲህ ለመንገደኞች የሚያስፈልገውን ጌታ ሁሉን ነገር ሰጥቶናል። ለመንገደኛ የማያስፈልጉ ብዙ ኮተቶችን መሸከም አይገባውም። የሚያስፈልገውን ነገር ነው። ከሁሉ በላይ የሚያስፈልገን የነፍስ ምግብ ነው። እንግዲህ ለስጋ ምግብ እንደሚያስፈልግ ለነፍስም ምግብ ያስፈልገናል። ይህንን የመንገደኛ ምግብ ዛሬ እነሆ ሁል ጊዜ የምንመገበው እንደ መታሰቢያ፣ ለመታሰቢያዬ አድርጉት ተብሎ የተባለው በአንድ በኩል መታሰቢያነቱን ለማስታወስ እንግዲህ ምሳሌነቱን ነው። በሌላ በኩል ደግሞ እውነተኛ ነው፣ እውነተኛም ነው። በእርግጥም ምግብ ነው። ያለ እርሱ ጠንክረን ልንቆም አንችልም፣ ያለ ቅዱስ ቁርባን፣ ያለ ቅዱስ ቁርባን። ስለዚህ ቅዱስ ቁርባን በሕይወታችን ውስጥ እጅግ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ከዚህ መጠጥ የሚጠጣ ለዘላለም አይሞትም፣ አይሞትም። በእርግጥም ሰው የስጋዊ ምግብ የሚበላው ለመኖር ነው። እግዚአብሔር እስከፈቀደለት ድረስ ለመኖር ነው። ስለዚህ ነው እንግዲህ ዛሬ ትልቁን እንግዲህ ዛሬ በርከት ብለን እዚህ እንታያለን። ካህናቶች በሀገረ ስብከት ውስጥ የምንገኘው ካህናቶች፣ ከፓዌ የመጡ አባቶች፣ የካፑችን አባቶች አሉ። ከጉሙዝ፣ ከግልገል በለስና ከዲባጢ አካባቢ የመጡ የኮምቦኒ አባቶች እና አባ ደሳለኝም ይገኛሉ። ከዛም ደግሞ ከደብረ ማርቆስም የመጡ አባ ሩፋኤል አሉ። ከደሴ እና ከኮምቦልቻ ቆቦ የመጡ የካፑችን አባቶችም እንደዚሁ አሉ። የሲታውያን አባቶች ከጎንደር የመጡ አሉ። በባህር ዳር የምንገኘው ደግሞ የላዛሪስትና የኢየሱሳውያን አባቶች አሉ። የሰበካ ካህናቶች ጨምሮ እንግዲህ ሁላችንም እዚህ ስንሰባሰብ ያለ ምክንያት አይደለም። እግዚአብሔር ጌታ ኢየሱስ ክርስቶስ በጌታ ኢየሱስ ክርስቶስ አማካኝነት ትልቁን ስጦታ ሰጥቶናል።
እግዚአብሔር በመካከላችን የመሆኑን ምልክት የሆነውን ስጦታ ሰጥቶናል። የእግዚአብሔር እጅ ከኛ ጋር ነው ያለው። ስለዚህ የሚያስፈራን ነገር ምንም ነገር የለም። ደቀ መዛሙርት ሐዋርያቶች እረኛ እንደሌላቸው ሆኖ ባያቸው ጊዜ በጸሎተ ሐሙስ ቀን ነው። ያን ጊዜ ትልልቅ ስጦታ ሰጥቷል። አንደኛ ክህነት መስጠቱ ከቅዱስ ቁርባን ጋር የተያያዘ ነው እና ዛሬ ቤተክርስቲያን ያለ ክህነት፣ ቤተክርስቲያን ያለ ቅዱስ ቁርባን፣ ቅዱስ ቁርባን ያለ ካህን እንደማይገኝ እንደማይኖር ሁሉ እንደዚሁ ደግሞ እንደዚሁ ዛሬ ይህንን ትልቅ እንትን እንጠብቃለን። እግዚአብሔር ከኛ ጋር ነው። ስለዚህም ነው ዛሬ ልዩ የካህናቶች በዓል ነው ብለን ልንጠቅሰው የምንችለው። የካህናቶች በዓል ነው። የካህናቶች በዓል ሲሆን ደግሞ የቤተክርስቲያን በዓል ነው። ቤተክርስቲያን እንግዲህ በዚህ ስጦታ ላይ የተመሰረተች ከሆነ ጌታ ኢየሱስ ክርስቶስ በሰጠው ራሱን ባዶ እስከ ማድረግ ዛሬ አንድ ነገር ሁላችን እንድንማር ያስፈልጋል። መጀመሪያ ሁላችንም መንገደኞች ነን። በሐዋርያት ዘመን ክርስቲያኖች ስማቸው ራሱ የመንገዱ ተከታዮች ይባሉ ነበር። የመንገዱ ተከታዮች። አብዛኛውን የጌታ ኢየሱስ ክርስቶስ ሕይወት የሶስቱ ዓመት በ30 ዓመት እስከ 3 ዓመት በሙሉ የጨረሰው መንገድ ላይ ነው። መንገድ ላይ ነው። መጨረሻ ላይ ለሐዋርያቶቹ መንፈስ ቅዱስ ከላከላቸው በኋላ ወንጌልን ሁሉ ሊሰብኩ ሲወጡ እነሱ ራቅ ወዳለው መንገድ መሄድ ቻሉ። እሱ ግን እዛች ያላደረሳት የኢየሩሳሌም የሰማሪያ የዛ አካባቢ ምንትን የለችም። በመንገድ ላይ ነው የጨረሰው። ለራሱ እንኳን መንተራሻ ለራሱ እንኳን ማሳረፊያ ቦታ አልነበረውም ነው የሚለው የእግዚአብሔር ቃል። እንግዲህ እኔና እናንተ ዛሬም ያንን ጉዞ እየተጓዝን ያለ ነው። ይህን ለአንድ ደቂቃ እንኳን መርሳት የለብንም። እንግዲህ እግዚአብሔር ክርስቶስን ለመገናኘት እንደምንሄድ በመንገዱ ላይ ነን። መንገድ ራሱ ክርስቶስ ነው እና በእርሱ ላይ እስካለን ድረስ ወደ አብ ልንደርስ እንደምንችል ምንም ጥርጥር የለንም። እርግጠኞች ነን። ከእርሱ የተለየን ቀን ነው መንገዱ የሚጠፋብን፣ መድረሻችን እርግጠኛ የማይሆነው ከእርሱ ጋር አንድ እስከሆነ ድረስ። የመንገድ ላይ መናችን እየበላን ካለን የመንገዱ ላይ መናችን ስጋው ደሙ ነው። ያንን እየበላን ካለን ይህ ሁሉ እንግዲህ እኛ የፈጠርነው የሰራ ሳይሆን የእግዚአብሔር ቃል በወንጌሉ ላይ የሚያረጋግጥልን በጸሎተ ሐሙስ ዕለት የእግዚአብሔር በፈቃዱ የፈጸመው ስራ ነው። ይህ በእግዚአብሔር ፈቃድ የተፈጸመው ስራ እኛ እንደው በቀላሉ በአንድ ወቅት ላይ የተደረገ ታሪክ አድርገን የምናሳልፈው አይሆንም። እንግዲህ በአንድ በኩሉ መታሰቢያ ሲል እንድናስታውሰው ያለፈ ድርጊት የምናስታውሰው ነው። በሌላ በኩል የምንኖረው ነው። ዛሬም እውነት ነው። ባለፈውም ጊዜ እውነት ነበር። ያ እውነት እስከዛሬ ቀጥሏል፣ ወደፊትም ይቀጥላል። እና አንዳንድ ጊዜ አንዳንዶች ምናልባት የሚመስላቸው የጌታ ኢየሱስ ክርስቶስ ሞቱ፣ ስቅለቱ፣ ትንሣኤው ወይም ደግሞ በመስቀል ላይ መሰቀሉና ደሙን ማፍሰሱ ምግቡን ለኛ መስጠቱ በየጊዜው እንደግመዋለን እንደምንደግመው አድርገው የሚያቀርቡና ምናልባትም የሚያሳስቱ ሊኖሩ ይችላሉ። እኛ አንደግም። ነገር ግን አንድ ጊዜ በመስቀል ላይ ጌታችን የጀመረውን የእሱ ስጦታ እስከ ዛሬ ደሙም እየፈሰሰ ነው፣ ስጋውም እየተሰጠ ነው። አንድ ጊዜ ለሁል ጊዜ እየቀጠለ ነው። ስለዚህ እኛ የምንጠቀመው ቃል ጌታ የጀመረው እስከ ዛሬ ድረስ እርሱም ከኛ ጋር አለ፣ እየቀጠለው ነው፣ እኛም እየቀጠልነው ነው እና እስከ መቼ ድረስ? ጌታ ተመልሶ እስኪመጣ ድረስ እስከዚያ ድረስ እንቀጥለዋለን። ይህን እንግዲህ እስከዚያ ድረስ ለመታሰቢያ ያድርጉት በሚልበት ሰዓት ሁለቱንም ነገር ነው፣ እውነትም ነው ምሳሌም ነው። እነዚህ ሁለት በሁለት መልኩ እናስበዋለን፣ እናስታውሰዋለን። ስለዚህ ነው ዛሬ ደግሞ ከሁሉም በላይ የሜሮን ቅባቶች እኛ እንግዲህ መንፈስ ቅዱስ በእኛ ሕይወት ሊዳስስ የሚገባቸው ነገሮች ሁሉ የሚዳስስበትን የመንፈስ ቅዱስን ዘይቶችን እንባርካለን። በመንፈስ ቅዱስ እንባርካለን። ይህ በእግዚአብሔር ኃይል በእግዚአብሔር ጸጋ እጆቻችን በጫኑ ጊዜ፣ እስትንፋሶቻችን በተነፈስን ጊዜ አምላካችን እግዚአብሔር ይወርዳል፣ ይባርካል። ስለዚህ መድኃኒት ይሆንልናል። እኛ መድኃኒት ይሆንልናል። ለሚያምን እንግዲህ የበለጠ ነው። ስለዚህ ዛሬ ጌታ ኢየሱስ ክርስቶስ በመካከላችን ያለ ክብር ምስጋና ለእርሱ ይሁን። እዚህ እስከ ትንሣኤያችን ድረስ እንግዲህ ትልቅ ምስጢር ነው ያለው። በፈረንጆች ትሬዲዩም ይሉታል። እነዚህ ሶስቱ ቀኖች በኢትዮጵያም ስርዓት እንደዚሁ በትልቅ መንፈስ ነው የሚከበረው። በትልቁን ጉዞ በአጭሩ የምናገኝበት ጉዞ ነው። ሐሙስ፣ አርብ፣ ቅዳሜ እስከ እሑድ ድረስ ያለው በሙሉ ከሐሙስ ማታ ጀምረን የምንዘው ጉዞ ነው። እንግዲህ የመስቀሉ ጉዞ፣ የደህንነት ጉዞ፣ ወደ እግዚአብሔር የምናደርግ ጉዞ፣ የእስራኤላውያንን የበረሃ ጉዞ የሚያመለክት ነው። ዛሬ በረሃችን ነው። አሁን ያለንበት ዓለም ብዙ ችግር፣ ብዙ ጭንቀት ያለባት ጉዞ ነው። ነገር ግን ፊት ለፊታችን እኛ የተስፋ ልጆች ስለሆንን ድል ይታየናል። ምክንያቱም ደግሞ የማያስፈራን ቅድም እንዳልኩት ምግባችን አለ፣ ካህናቶቻችን አሉን። እና ዛሬ እንግዲህ ጌታ ኢየሱስ ክርስቶስ ራሱን ባዶ እስከ ማድረግ ድረስ ከሰጠን እኔና እናንተ ካህናት እንደየጥሪያቸው፣ መነኮሳት እንደየጥሪያቸው፣ ምዕመናን እንደየጥሪያቸው ባዶ እስከ መሆን ድረስ ያላቸውን ነገር ማካፈል መስጠት፣ ልክ ዳዊት መዝሙሩ እስከ ሞት ድረስ የታመንኩ እሆናለሁ እንዳለው እስከ ሞት ድረስ ለዚያ ዝግጁ መሆን ያስፈልጋል። እግዚአብሔር አምላካችን በኃይሉ በጸጋው እኛም እንደ ቃሉ ለመኖርና ወዳዘጋጀልን ስፍራ ለመድረስ በመንገዱ ታማኞቹ እንድንገኝ ይርዳን። አሜን።